የተከበራችሁ ተመልካቾቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የደስታ እንዲሁም ያሰባችሁት ሀሳብ ሁሉ የሚሳካበት ዓመት እንዲሆን እንመኛለን። ዛሬ በደቡብ ክልል ኮንታ ልዩ ወረዳ በሚገኘው የኮይሻ የኤሌክትሪክ ማመንጫ ግድብ ግንባታ ቦታ ላይ ተገኝተናል። ከቅርብ ጊዜ ወዲህ እንግዲህ ኮንታ የሚለው ስም ሲነሳ አብሮ የሚነሳው በገበታ ለሀገር ፕሮጀክት ውስጥ የተካተተው የኮይሻ ፕሮጀክት ነው። ኮንታ በነገራችን ላይ በተለያዩ የተፈጥሮ ገጸ በረከቶች የታደለች ነች። እንደምትመለከቱት በዚህ የኦሞ ወንዝ አለ። በዚህ ጋር ደግሞ የኮይሻ ተፈጥሯዊ ገጸ በረከት አለ። አለፍ ብሎ ደግሞ የጨበራ ጮርጮራ ብሔራዊ ፓርክ በስፋት ይገኛል። እንዲሁም አሁን በምንገኝበት ቦታ ደግሞ ከኢትዮጵያ ታላቁ ህዳሴ ግድብ ግንባታ ቀጥሎ በማመንጨት ከፍተኛ የሆነው ሁለተኛው ግድብ እዚህ ቦታ ላይ ነው እየተገነባ የሚገኘው ማለት ነው። ስለዚህ ኮንታ የተፈጥሮ እንዲሁም የባህላዊ እሴቶች ባለቤት ነች ማለት እንችላለን። ዛሬ እዚህ ቦታ ላይ በእነዚህ ውበቶች ታጅበን ከኮንታ ማህበረሰብ አባላት ጋር አዲሱን ዓመት እናከብራለን። ቆይታችሁ ከኛ ጋር ይሁን። መልካም በዓል። የኮንታ ብሔረሰብ አዲስ ዓመትን የሚያከብርበት ባህላዊ እሴት አለው። በኮንታዎች ዘንድ ከጳጉሜ 5 ወይም 6 እስከ መስከረም 30 ያለው ጊዜ መስቀል በዓልን ጨምሮ ማለት ነው ህንገጫ እየተባለ ይጠራል።
እንግጫ ማለት እንግዲህ በብሔረሰቡ ተወላጆች እንደሚነገረው ወቅቱ ከፍተኛ የሆነ የክረምት ጫና የበዛበት ጊዜ አልፎ እንደዚሁም አርሶ አደሩ በእርሻ ስራ ላይ ረጅም ጊዜ ከቆየበት እና ከፍተኛ የዝናብ ጫና ከነበረበት ተላቆ ወደ ፈካ ወቅት የሚገባበት፣ አበቦች የሚያብቡበት፣ አደይ አበባ አልፎ አልፎ በስፋት መታየት የሚጀምርበት፣ እንደዚሁም እንስሳት ከፍተኛ የቤት እንስሳቶችም ጭምር በከፍተኛ በዝናብ ጫና ውስጥ ከቆዩበት ጊዜ ወጥቶ የጠራ ሰማይ መታየት የሚጀምርበት ጊዜ በመሆኑ ህንግጫ የሚለው ስያሜ ከዛ እንደመጣ እና ይህንን ደግሞ ብሔረሰባችን ለረጅም ጊዜ ሲጠቀምበት የነበረ እንደሆነ ያው የምንረዳው ነው።
ጳጉሜ 5 ወይም 6 በሚውልበት ማታ ላይ የትኛውም ማንም ሰው ከቤት ውጪ ሆኖ ማደር አይጠበቅም። በተጨማሪም ደግሞ ቤት ውስጥ ያለ ከብትም ይሁን የተለያዩ እንስሳት ጠግበው ማደር ስለሚገባቸው ሁሉም መጥገባቸው ይፈተሻል። በተመሳሳይ መልኩ even ከብቶችና የሰው ልጅ ወይም ልጆች ብቻ ሳይሆኑ ቤት ውስጥ ያለ እንስራ፣ የወተት እቃ፣ የቅቤ እቃ፣ የቅመማ ቅመም እቃዎች በሙሉ ሞልተው ነው ማደር የሚገባቸውና even ሞልተው ማደራቸውን ለማረጋገጥ አባቶች ልጆቻቸውን፣ እናቶች ሴት ልጆቻቸውን፣ ከብቶቻቸውን እስከ የሚያድሩበት ጋጣ ድረስ እየገቡ ያረጋግጣሉ።
በዋዜማ ዕለት ወይም ጳጉሜ 5 አሊያም 6 እሳት ይወጣል። የሚወጣው እሳት ልክ እንደ መስቀል በዓል በችቦ አይደለም የሚወጣው። ሲነድ ከቀረው እንጨት ውስጥ አንድ እንጨት ብቻ ተነጥላ ትወሰድና የቤቱ አባወራ ከሌለ ደግሞ ቤት ውስጥ የነበረው ታላቅ ልጅ ወይም ቤቱን የሚያስተዳድር ታላቅ ልጅ ያችን በኮንተኛ ጺፋ ነው የሚባለው፣ ስትነድ የቀረች አንድ ንጥል እንጨት ናት የምትወሰደውና እችን ንጥል እንጨት ከእሳት ውስጥ ነጥሎ ያወጣና ቤት ውስጥ የነበረው ምሰሶውን፣ ቤት ውስጥ የነበሩ እንስሳትንም ሌሎች የቤት እቃዎችንም እንደዚሁ መኝታ አካባቢዎችን እየነካካ ባለፈው ጊዜ ላይ የነበረው ክፉ ነገር፣ በሽታ፣ መጥፎ ነገር፣ ጥላቻ፣ ድህነት እነዚህ ሁሉ በመልካም ነገር እንዲቀየር እያለ እየተመኘ እየመረቀ ከቤት አውጥቶ ይጥላል።
Xoossoo layttaappe duuttoppa, iitay kijja, tuussaappe keya, dorssaappe keya, miizzaappe keya, xanggiyaappe keya, quruxuwaappe keya.
Hiyo, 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 layttaappe duuxxoppa, booraappe keya. Hiyo. Salaame imma, layttaappe duuxxoppa. Guuttaa daraw salaame imma.
Nu kawoossi salaame layttaa kiyo, nu kawoossi lo'o layttaa kiyo. Nu kawoo nu madirekiyassi kililiyassi federaaliyassi Xoossi laytto laytto nu kawoossi Xoossi salaame.
ህንገጫን ለማድመቅ ከሚያግዙ ዝግጅቶች መካከል ዋነኛው የባህል ምግብ ዝግጅት ነው። ይህ የባህል ምግብ ዝግጅት ቀደም ብሎና ጊዜ ተሰጥቶት የሚዘጋጅ ሲሆን መስከረም 1 ጀምሮ እስከ መስከረም 30 ድረስ ከጎረቤት ጋር በህብረት እየተበላ እየተጠጣ አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የደስታ እንዲሆን መልካም ምኞት ይገለጽበታል።
Nuana yeletto, yeletto hayqqennan dicco, zal"ewo wodho, goyewo dolo. Nu ha layttay salaame layttaa gido, dasitaa layttaa gido. Ha dashataana kumentay aadhdheeddawaadan nu kumi shaacee layttaa gido.
Nu intte wankumo.
እንግዲህ ወደ 12 አይነት የሚሆኑ ባህላዊ ምግቦች አሉ። እነዚህ ከተለያዩ ከእንስሳት ተዋጽኦ፣ ከስራ ስር፣ እንደዚሁም ከጎመን፣ ከተለያዩ እህል ዝርያዎች ተዘጋጅቶ የሚዘጋጅ ባህላዊ ምግቦች አሉ። ከዚህም አንዱ በተለይ በህንግጫ በዓል ጊዜና በመስቀል በዓል ጊዜ በየትኛውም ቤተሰብ ውስጥ በደሃም ይሁን ሀብታምም ይሁን በባላባት ቤትም ይሁን የማይቀረው ኡሹሼ ኡስታ የሚባለው ባህላዊ ምግብ አለ። ይሄ ምንድነው? ከአንጮቴ ነው የሚዘጋጀው። አንጮቴ በሚዘጋጅበት ሰዓት ላይ ጊጫ የሚባል ነገር አለ። ምንድነው? የበሰለውን አንጮቴ በቢላ እየፈገፈጉ እየፈገፈጉ እየፋቁ ያን ወደ ትንንሽ ወደ ዱቄትነት ከቀየሩ በኋላ ከቅቤና ከአይብ ጋር ለመለወስ እንዲመች ተደርጎ የሚዘጋጅበት ሂደት ነው ያለውና ይሄ ምንድነው የሚባለው? ኡሹሼ ጊጫ ይባላል።
ይሄ ቆጮ ነው የሚባለው። ቆጮ እንግዲህ ያው የሚሰራው ከእንሰት ነው። ከእንሰት ተፍቆ ያው process ኡ ብዙ ነው፣ እዚህ ላይ መግለጽ ባይቻልም ከቆጮ ነው የሚሰራው። ይሄ ቆጮ የሚበላው እንግዲህ ከነዛ ምግቦች ነው፣ ከባህላዊ ምግቦች ነው። በኋላ የማስረዳው ሆኖ ይሄ መጀመሪያ ያው ቆጮ ነው። ይሄኛው ደግሞ ጎደሬ ይባላል። ይሄ ጎደሬ ያው ባህላዊ ምግብ ነው። ጫዴ የሚባል አለ ሌላ። ይሄኛው በምጣድ ላይ ደርቆ በዶቆ በአይብ የሚበላ ነው የሚሆነው። እንደዚሁ በቃ እንደዛች እየተነሳች ከማባያ አለ፣ እሱ እየጠቀስን የምንበላው ነው። ይሄኛው ምግብ እንግዲህ ሱልሶ ተብሎ ከተለያየ ስጋ ከስጋው አይነት ይቆረጥና አነስ አነስ ተደርጎ የተከተፈ ነው። ከዚች ጋር እንደዚች የተወሰነ መልክ እንዲህ ይደረግና ሱልሶ ማለት ነው ይደረግና ይሄኛው ደግሞ አንጀት ውስጥ ካለው የሆነ መራራ ነገር አለ እንደ ሐሞት አድርጎ እሱ እንግዲህ ከሐሞት ሌላም አለ። እሱ ላይ ብዙ ቅመም ይጨምራል። ነጭ ሽንኩርት፣ አብሽ፣ ኮሮሪማ፣ ብዙ ነገር ቅቤ እነዛ ይጨመርና ከዛች ላይ እንዲህ ተጨምራ ብዙ ተጨምሮ በዚች እንግዲህ ሰውየው እንዲህ አድርጎ ነው የሚበላው። በእጅ አይነካም። ይሄ ምንድነው የሚባለው? በኮንታ ባህል ሱልሶ። ይሄ ሱልሶ ደግሞ ለብዙ ነገር መድኃኒት ነው። ለዚህ ለወባ፣ ለተለያየ በቃ አሁን ያን ምግብ ከበላይ appetite ራሱ ይከፈታል። በኋላ ያው በልቴ የምታየው እንዲህ እያረክ ትቀምሰዋለህ። ከዛ ይበላል እና እንደ appetizer ነው። በቃ ሰውነት ሁሉ ይፍታታል። ምግቡን በሚገባ ትበለዋለህ ማለት ነው። ከዚህኛው ይሄኛው ጨዴ ይባላል። ይሄ ጨዴ ማለት ከዚህኛው ነው የተሰራ። ከዚህኛው የተሰራ ይሄ አይብ ነው። ሲሊሶ ተሰርቶ ነው ከዚህ ጋር እየተደረገ ያው ሁሉም ሰው ይሄንን ይበላል ማለት ነው። ይሄኛው ያው ባጭራ ይባላል። ይሄ ከእንትን ነው የተሰራ፣ ቆጮ፣ ቂቤና የተለያየ ቅመማ ቅመሞች ተጨምሮ ነው የሚሰራው። ይሄ ደግሞ ኩቶ ኩቦ ይባላል። ከዶሮ ነው የሚሰራው። በጣም ቅቤ ተጨምሮ ወገብ ለታመመ ሰው ለተለያየ በሽታ መድኃኒት ነው ይሄኛው። ይሄኛው አሁን የዶሮ ስጋ ነው። ዶሮ ስጋ ዶሮ አይመስልም። ባህላዊ ምግብ ነው ይሄ። ለብዙ ነገር ሰው አሁን ወገብ ታሞ የተሰበረ ሰው ብዙ ሰው የሚጠቀመው ነው እና በጣም መድኃኒት ማለት ነው። ይሄኛው ደግሞ ጋሼ ውስታ ነው የሚባለው። ከጤፍ፣ ከአይብ እኔና ከተለያየ ቅመም ቅቤ ተደርጎ ነው የሚሰራው። ይሄ ያው ክትፎ ነው። ይሄኛው ደግሞ ባጭራ ይባላል። ከቆጮ ነው የተሰራ። ቆጮ ተነክሮ ከቆጮ ጋር የተሰራ ቆጮ ቅቤ ሁሉ ቅመማ ቅመም ያው የኮንታ ምግብ መሰረቱ ቅቤ ነው። ሁሉም ነገር በተለያየ ነገር ቢሰራ ሌላ ነገር ምንም አይገባም፣ ቅቤ ብቻ።
ቅቤ የማይገባበት ምግብ የለም።
የለም፣ ቅቤ የማይገባ ምግብ የለም። በዛ የተሰራ ነው። ይሄ ያው ጎመን በአይቤ የተሰራ ነው። ያው በእኛ ባህልም አለ። ብዙም ጊዜ ያው በጉራጌ ምናምን ቢኖርም በእኛ ባህልም አለ። ይሄኛው ደግሞ እንቁላል በአይብ ተደባልቆ እንቁላሉ ተቀቅሎ ይፈረካከስና ከአይብ ከቅቤ ጋር የሚደባለቅ ማለት ነው። ይሄኛው ደግሞ ኡሹሼ ውስጥ ይባላል። ኡሹሼ ማለት አንጮቴ። አንጮቴ አሁን ቅድም እንዳልኩ እንደ ኩቶ ኩቦ ለታመመ ሰው በብዛት ይሰራል። አሁን ለዚህ ለበዓል ነው የሚሰራው፣ ግን ለታመመ ሰው በጣም የሚጠግን ምግብ ማለት ነው። ይሄኛው ሹሼ ተሰርቶለት ለአራስ ይጠቅማል፣ ለወገብ ለታመመ ሰው፣ ለተጎዳ ሰው፣ ለየትኛውም የሚጠቅም ነው። በጣም ጠቃሚ ምግብ ነው። ስራውም ከባድ ነው፣ ምግቡም ደግሞ በጣም ጠቃሚ ነው። ይሄኛው ደግሞ ከስጋ ነው የሚሰራው። አሾ ሀውዞ ይባላል። ስጋና ቆጮ ተደባልቆ ተቀላቅሎ ቆጮ ይነኮራል፣ ስጋው ይከተፋል። ከዛ የተለያየ ቅመማ ቅመም ይጨመራል። በዛ ነው የተሰራው። ኮንታ በብዛት ስጋ ይበላል። ምክንያቱም እንዳየኸው አገራችን በራሱ ለምለም ነው። ብዙ ከብት አለ። ህብረተሰቡም እንደዛ ያው በጥሩ ሁኔታ የሚኖር ሰው ነው። አካባቢ ያው ቆጮ እንሰቱ ምኑም ስታየው ለምለም ነው። ከዛ አንጻር ያው ስጋም በበዓል ብቻ ሳይሆን በተለያየ ጊዜ ይበላል። ይሄኛው ጠላ ያው ለደቦ፣ ለዚህ ለበዓል ዝግጅት፣ ለቶኪሮ ቅድም ያልኩትን ዘመን መለወጫ ሲገባ በዚህ ያው ጠላ ለጎረቤት በዚህ ይቀርባል። በዚህ ሲቀርብ ያው ሌላ ሁሉም እየቀዳ በዛ ይጠቀማል ማለት ነው። ይሄኛው ጠላ ያው ቅድም ካስረዳሁት ለምርቃት ወደዚህ የመጣ ነው። በባህሉ እንግዲህ ለተወሰነ ሰው የሚበቃ ጠላ ተብሎ በዚች እንስራው ይሄ ደሸቴ ይባላል፣ በኮንትኛ ማለት ነው። በብሔረሰቡ ቋንቋ ደሸቴ ይባላል። በዚህ ተሞልቶ ሙሉ ለታዳሚ የሚቀርብበት ሁኔታ አለ። ይሄ እንግዲህ ለምርቃት እና ትልልቆች ሰዎች አባቶች መርቀው ይጀመራል ማለት ነው። ይሄ
የኮንታ ብሔረሰብን አዲስ ዓመት በዓል አከባበር ወይም የህንግጫን በዓል አከባበር ስንመለከት ቆይተናል። እንደተመለከታችሁት እንግዲህ በበዓሉ ላይ ይበላል፣ ይጠጣል፣ ሳይጠግቡ ማደርም የተከለከለ ነው። በዚህ ቤት ውስጥ ግን ከዚህ አስተሳሰብ የተለየ ነገር አለ። በዚህ ቤት ውስጥ አንድ ድንቅ ሴት አለች። ጊዜው በትክክል ባይታወቅም ከ10 ዓመት አካባቢ ምንም አይነት ምግብ አልበላችም፣ ምንም አይነት መጠጥ አልጠጣችም። አሁንም ምንም ነገር ባፏ አታደርግም። የምትመለከቷት ሙሉወርቅ አምባው ትባላለች።
ዛሬ አዲስ ዓመት ነው። በአዲስ ዓመት ደግሞ ይበላል፣ ይጠጣል። አንቺ ለምንድን ነው የማትበይው ከሰው ጋር?
እኔ ብይ ብይ ስለማይለኝ የተውኩት።
ከዚህ በፊት ትበይ ነበር ታስታውሻለሽ? ለምን እንደተውሽው፣ እስከ መቼ እንደበላሽ፣ ከዛ በኋላ ለምን እንዳቆምሽው እስኪ ንገሪኝ።
ከዚህ በፊት ትንሽ ትንሽ ይበላ ነበረ። ከዛ በቃ ብይ ብይ ሳይለኝ አቆምኩ።
መቼ እንደሆነ ታስታውሻለሽ በትክክል?
ያቆምኩት ይሄ 10ኛው ዓመት ይዣለሁ።
በ10 ዓመትሽ?
አዎ።
አሁን ስንት ዓመትሽ ነው?
አሁን 22 ዓመት።
ምግብ ባትፈልጊ እንኳን የመድከም ምናምን ወይም የመታመም ስሜት የለሽም?
እኔ ምንም ስሜት የለኝም። እንደ ማንኛውም ሰው ስራ እሰራለሁ፣ አይደክመኝም። ሁሉም እንደፈለኩ እሰራለሁ፣ ግን አይደክመኝም።
የመጀመሪያ ቀን ምግብ ያቆምሽበትን እና ጊዜውን፣ ቦታውን ወይም ሁኔታውን ታስታውሻለሽ? ለምን መብላት አቆምሽ?
ያቆምኩበት ጊዜውን ግን አላስታውስም። እየበላው ያቆምኩትን ምግብ አስታውሰዋለሁ።
ምንድን ነው?
እየበላው ያቆምኩበት ምግብ ምስር ወጥ በእንጀራ ነው በልቼ ያቆምኩት ማለት ነው፣ ለመጨረሻ ጊዜ።
ለምን አቆምሽ? እንዴት አቆምሽ?
እኔ በቃ ምንም የለኝም፣ ምክንያት የለኝም። በቃ ትምህርት ቤት ስሄድ ምግብ በልተሽ ቁርስ በልተሽ ሂጂ ምናምን ሲሉኝ አይ እኔ አልራበኝም መጥቼ እበላለሁ ብዬ ዝም ብዬ ትምህርት ቤት እየሄድኩ እሄዳለሁ። ከዛ ከሰዓት በኋላ መጥቼ ቁርስም አልበላሽም ምሳ ብይ አሁን ሲሉኝ እሺ እበላለሁ እና ከዛ ምግቡን ወስጄ እደብቀዋለሁ ማለት ነው። ከዛ ከደበቅኩበት እነሱ ምግቡን አግኝተው እቺ ልጅ በቃ ምግብ አትበላም ምናምን ብለው ፖሊስ ጣቢያ ሄደው ያስታውቃሉ። በቃ በዛው ነው እንትን ያልኩት፣ ምክንያት የለኝም።
ከዛ በፊት ግን ትበያለሽ?
ከዛ በፊት አዎ ትንሽ ትንሽ እበላለሁ።
ከዛ በኋላ በቃ
ከዛ በኋላ በቃ ምግብ አይርበኝም፣ ውሃም እንደዛው አይጠማኝም። ብይ ብይ ብሎ ምንም ትዝም አይለኝም።
አሁን እንግዲህ አንቺ እንዳልሽኝ 10 ዓመት አካባቢ ብለሽ ከዛ ወዲህ አንድም ቀን በስህተት ወይም ፈልገሽ ምግብ ቀምሰሽ አታውቂም? ውሃም ጠጥተሽ አታውቂም?
ተሳስቼ ምንም ወጥም ምንም የፈለኩትም ነገር እንደ ማንኛውም ሰው ሰራ ነበረ። ጨውም ምንም አፌ ውስጥ ቀምሼም አላውቅም። ግን ዝም ብዬ ጨው አንድ ጊዜ መጥኜ ጨምራለሁ፣ ሁለተኛ አልጨምርም። ምንም ሳልቀምስ ሰራለሁ። ከዛ እህቴ ከኔ ጋር አብራ ናት ያለችው። ከዛ ሰርቼ ለሷ ስሰጣት ጨው በዝቷል ወይ አንሷል ልጨምር ስል አይ ትክክለኛ ነው ትላለች።
ዛሬ በዓል ነው። በበዓል ጊዜ ቤተሰቦችሽ ይበላሉ።
አዎ።
የበዓል ምግብ በተለይ በዚህ አካባቢ እንግዲህ ባህላዊ ምግብ አለ። እንደዛ ነው በዓል የሚከበረው እና ስታይ አሁን ስጋው አለ፣ ሌላው ወተት ምናምን፣ እነዚህ ሌሎች ባህላዊ ምግቦች ቆጮ እና የዚህ አካባቢ የተለያዩ ባህላዊ ምግቦችን ስታይ ብይ ብይ አይልሽም?
ምንም ብይ ብይ አይለኝም።
ግን ትሰሪያለሽ?
ሰራለሁ። አዎ ስራ ምንም ብዬ አይለኝም።
የሚበላ የሚጠጣ ሰው ምንም ጥያቄ የለውም፣ ይጸዳዳል፣ ይሸናል። አንቺስ እንዴት ነው? ከዚህ ካለመብላትሽ ጋር ተያይዞ እንዲህ አይነት ችግሮች ተፈጥሯዊ ናቸው። ከዚህ ጋር የተያያዘው ችግር አለብሽ ወይስ እንደ ማንኛውም ሰው አንቺም ትጸዳጃለሽ?
እንደ ማንኛውም ሰው ያው እኔ የምለየው በቃ ምግብ ካለመብላት ነው። ሌላ ሰው ምግብ ሲበላ ውሃ ሲጠጣ አይደል ሽንት የሚሸናው? ለዛ በቃ እኔም ውሃ አልጠጣም፣ ሽንት ቤት አልሄድም። ግን እንደ ማንኛውም ሰው ሻወር እገባለሁ፣ ሁሉ ነገር እጸዳዳለሁ። ሽንት ቤት ግን አልሄድም።
በዓለም አቀፍ መድረክ መታወቅ ትፈልጊያለሽ ወይስ አይ በቃ ሰው እንዳያውቅብኝ ብለሽ መኖር የምትፈልጊው?
እኔ አይ መታወቅ ነው የምፈልገው።
ስራ እሰራለሁ። ትምህርት እየተማርኩ አቋርጫለሁ። ዝም ብዬ በቃ መሀል ላይ ስደርስ ዝም ብዬ አቋረጥኩ። ከ8 ወደ 9ኛ።
አሁን መማር አትፈልጊም ታዲያ?
አሁን እፈልጋለሁ።
ተዘጋጅተሻል አሁን ቀጣይ ትምህርት ለመቀጠል?
አዎ።
የት ነው የምትማሪው? እዚሁ?
እዚሁ አመያ።
እሺ፣ አዲስ ዓመት እግዚአብሔር ሰላም ያደርሷል። እናንተ ጋራ ሰላም አገናኝቷል። ምስጋና ለእግዚአብሔር ይሁን። በጣም ደስ ይለኛል። ትምህርት 8ኛ ክፍል እየማረች ምግቧን አቋረጥ መደበቅ ጀመረች። በፊት አብረን እየበላ ነበረን። የኔ ፋንታ አስቀምጡት፣ እኔ በኋላ እበላለሁ እያለች ወስታ ወስታ እየጣለች መከራ ያሳየ። ሰዎቹ ቤተሰብ ልጅቷ ምግብ አትበላትም እኮ ወስታ ትጥላለች ስል፣ ምን አንቺ ልጅ አትባይም ስል በልቻለሁ ብላ ትቆጣለች። ወደ ሕክምና ቤት ይዤ ሄድኩ። አሀ ልጅቷ ሰላማዊ ናት፣ በሽታ የለም ጋሽ፣ እኛ የምናውቀው ነገር የለም። ልጅቷ ስናይ ሰላማዊ ናት፣ በሽታ የሚባል ነገር አንድም የለም። እና እስቲ እሷን አትቆጡት፣ እስቲ ትንሽ ጊዜ ቆዩ አለን። ሲቆይ አንቺ ብይ ያልኩት እኔ አባባ ጎሮሮ እምቢ ብሏል፣ ያስጠለኛል። ውሃም ምግብም እኔን ብላ አይልም ጠጣ አይልም እና አባባ አትቆጣ አለች። ታዲያ እንደዛ ከሆነም አስጠራጠርኩ። እንደገናማ ያው ሕክምና ቤት ይዤ ሄድኩ። በፍጹም ልጅቷ ሰላማዊ ናትና ይሄ ከእግዚአብሔር ነው መጣ እንጂ እኛ መርምረናል፣ ልጅቷ ሰላም ናትና በምግብ በኩል እኛ የምናውቀው ነገር የለም። እርሶ ልጇን ይዟችሁ ሂዱ አሉ እና ይዤ ሄድኩ። እስካሁን ድረስ በልታ አታውቃትም፣ ጠጥታ አታውቃትም። ግን በሕይወቷ ሰላም ያለ እግዚአብሔር ይመስገን።
እኔ ደግሞ ከእሷ ታናሽ ነኝ። እሷ ምግብ አትበላም፣ ዝንጥ ያለ ምግብ ትሰራለች። ሙሌ ለምንድን ነው ማትበይ ስል ብይ ብይ አይልም ትላለች። ትሰራለች፣ ምሳ መክሰስ ምናምን ትሰራለች። ብይ ሙል ስል አልበላም እኔ። ለምንድን ነው ማትበይ ስል በቃ ይሄ የእግዚአብሔር ስራ ስለሆነ ብይ ብይ አይልም ትላለች። እኔ ደግሞ የሰው ልጅ እንዴት ያለ ምግብ ሊኖር ይችላል ስል ብይ ብይ አይልም ትላለች። አዎ በጣም እኔ እሷን ፈትኛለሁ። የሆነ ምግብ ምናምን ደብቃለሁ። ትበላለች አትበላም ስል ነገ ደግሞ እኔ እንደዚህ ሳይ አልበላችም አለ፣ ያ ምግቡ አለ። ሲጀመር ፈራለሁ፣ ግን አሁን ትቼዋለሁ። እቺ ልጅ ትሞታለች ምናምን እላታለሁ። አሁን ግን በጣም ተለማምደናል። ለዛ በቃ እኔ አልፈራም።
ስለ እሷ ምግብ አለመብላት መወራት ሲጀምር ይሄ እንዴት ሊሆን ይችላል የሚል እኔም ራሴ አግራሞት ፈጥሮብኝ ነበር። እንግዲህ ለእኛ ለኮንታዎች እሷ እንደ አይን ብሌናችን የምናይ፣ በዓለማችን ላይ ምናልባትም ሁለተኛ ወይ ሶስተኛ ሰው ብትሆን ነው እሷ ምግብ ማይበላ ሰው፣ ሰው ምግብ ሳይበላ ውሃ ሳይጠጣ ሲኖር ማለት ነው።
በሰው ቤት ተቀጥራ ነበረ። ከቤተሰቦቿ ከወጣች በኋላ ተቀጥራ ነበረ እና የምትኖረው የማይበላ ሰው፣ የማይጠጣ ሰው ሰው ቤት ላይ ተቀጥሮ ሁል ጊዜ ጉልበቱን እንዲሁ ከሚያባክን ቢያንስ ለዚች ልጅ የሆነ ነገር አድርገን ብናስቀምጥ የሚል ጥያቄ እንደ ተቋም ለወረዳው አቀረብን። ወረዳውም ጥያቄያችን ተቀብሎ ያላነሰ በጀት ተፈቅዶልን ይሄንን የመሰለ ህንፃ አጠቃላይ ከሙሉ ዘመናዊ በሆነ መንገድ ከተሟላ ከቤት ቁሳቁስ ጋር እንዲሟላለትና ተሟልቶላት ወደዚህ አካባቢ መጥታ እንድትኖር በጀት ተፈቅዶልን በእንደዚህ አይነት ሁኔታ እንግዲህ እነዚህ ነገሮችን አሟልተን ህንፃውን አሰርተን የተሟላ የግቢ አደረጃጀቱን ሁሉ አሟልተን ወደዛ መጥታ እንድትኖር አድርገናል። አጠቃላይ እንግዲህ ይህ ቤት ከዘመናዊ የቤት ቁሳቁሱን ጨምሮ እስከ 1.2 ሚሊዮን ብር የፈጀ በጀት ነው ያላነሰ ገንዘብ ወረዳው ፈቅዶልን ወደዚህ አካባቢ መጥታ እንድትኖር አድርገናል።